Communication ስንል እንዴት ነው communicate የምናደርገው? ሰው እንዴት ነው communication፣ ትክክለኛ የሆነ communication ወይም ተግባቦት፣ ቅድም አንዱ ጥሩ ነው ስነ ተግባቦት ያለው። በመጀመሪያ communicate የምናደርገው እንዴት ነው? አእምሯችን communication ን እንዴት ነው process የሚያደርገው የሚለውን መገንዘብ በጣም በጣም important ነው። ይህን ከዚህ ስልጠና ጋር ታሳቢ ለምን አደረግነው? እንደ አንድ ተቋም የምንናገረው ንግግር ሰዎች ዘንድ ሲደርስ የሚፈጥረው ስሜታዊነት ወይም በሰከነ መልኩ የመገንዘብ ያለመገንዘብ፣ መልእክቱ ሲደርስ እንዴት ነው ሰዎች ላይ የሚደርሰው የሚለውን ነገር መረዳት በምንናገረው ቋንቋ ባህሪ ላይ እንድንወስንም ቋንቋው እንድናውቀውም ያግዛል። ስለዚህ በመጀመሪያ ሳይንሳዊነቱን ማየት አስፈላጊ ነው። አንጎል ነገሮችን እንዴት ይረዳል? ነገሮችን እንዴት ይገልጻል? Communication ለ conflict ም ለሰላምም መሰረታዊ ነው። በሁለት አካላት መካከል መቀራረብን ለማምጣትም መራራቅን ለማምጣትም መሰረታዊ ነው communication። አብዛኞቹ ግጭቶች፣ አብዛኞቹ አለመግባባቶች የሚከሰቱት ከ communication ክፍተቶች ነው። እንደ ግልም እንደ ተቋም በግል ህይወታችን ማለት ከጓደኛችን ጋር በጣም የምንግባባው የምንለያየው፣ በትዳር ህይወትም ከትዳር አጋራችን ጋር የምንግባባው የምንለያየው ከ communication ጠባያችን፣ በመንገድ ላይ እየሄድን ከሰዎች ጋር የምንግባባው የምንጣላው፣ በስራ ተቋም ከስራ ባልደረቦቻችን ጋር የምንስማማው የምንጣላው ከ communication ባህሪያችን ጋር በተገናኘ፣ በህይወት ውስጥ ስኬታችን ወይንም ውድቀታችን፣ አሸናፊነታችን ወይንም ተሸናፊነታችን የሚወሰነው ከ communication ክህሎት ክፍተታችን። ስለዚህ communication የሚለውን ቋንቋ ቃል በመጀመሪያ እንደ ግለሰብ፣ እንደ ግል የግል ህይወቴን፣ የግል ደስታዬን፣ የግል ሰላሜን፣ የግል እኔነቴን፣ ግለ ስብዕናዬን ምን ያክል አግዞኛል፣ ምን ያክል በህይወት ጉዞዬ ውስጥ የስኬቴ ደጋፊ ሆኗል ከሚለው ሳይንሳዊ ፋይዳ አኳያ ማየት አስፈላጊ ነው። ከዚያ ነው እንደ ተቋም ለተቋም፣ እንደ መንግስት ለመንግስት፣ እንደ ማህበረሰብ ለማህበረሰብ ብለን በትክክል መረዳት የምንችለው። ስለዚህ መጀመሪያ ግለሰብ ናችሁ፣ እንደ ግል ህይወት አላችሁ። በህይወታችሁ ውስጥ ውጤታማ መሆን ትፈልጋላችሁ። የተሻለ የኢኮኖሚ አቅም እንዲኖራችሁ ትፈልጋላችሁ። የተሻለ ሀብት፣ የተሻለ እውቀት፣ የተሻለ ሰላም፣ የተሻለ ደስታ፣ internally happiness ትፈልጋላችሁ። ሰዎች ነና ይሄ ትፈልጋላችሁ፣ እኔም እፈልጋለሁ፣ እንፈልጋለን እንደማለት ነው። ሰው በመጀመሪያ የግል comfort ኡ፣ የግል ሰላሙ፣ የግል እርካታው፣ የግል መረጋጋቱ እውን ሳይሆን ስለ ሌሎች ሰላም፣ ስለ ሌሎች መረጋጋት ማሰብ ይቸግረዋል፣ ይከብደዋል። ስለዚህ realistic በሆነ አረዳድ መጀመሪያ ራስን እንዴት መረዳት ይቻላል፣ እንዴት ነው የምንረዳው የሚለው ሳይንስ በጣም ፋይዳ አለው ማለት ነው። የምንኖረው በእውቀት ዘመን በ21ኛው ክፍለ ዘመን መሆኑ የሚሰጠን ጥቅም ምንድን ነው? ሰው ራሱን እያጠና ሄዶ አድጓል። ስላደገ ተፈጥሯችን ምንድን ነው ባህሪ የሚለውን ከቀደሙት ዘመናት ይልቅ ዛሬ በተሻለ መገንዘብ ይቻላል። ሰው ምንድን ነው? ሰው የቱን ያክል ነው ራሱን የተረዳው? ስራውንስ የቱን ያክል ተረድቶ Effective መሆን ይችላል? እንዴትስ መመዘን ይችላል? የሚለውንም ማየት ያስችላል። ስለዚህ አንጎላችን እንዴት ነው communicate የሚያደርገው የሚለውን ማወቅ በጣም አስፈላጊ ነው። አንደኛ subconscious የሆነ አረዳድ አለ። Subconscious ማለት emotional communication ማለት ነው። Emotional። ሁለተኛው cognitive ነው። Conscious፣ cognitive ወይም conscious አረዳድ። Emotional የምንለው አረዳድ ስሜት፣ ከስሜት ባህሪ ጋር የሚገናኝ ገፊ የሆነ communication ማለት ነው። Communication ትክክል ነው። ሁለትዮሻዊ የተግባቦት መስተጋብር ነው። ሁለትዮሽ ማለት እኔ ወደ ሌላው፣ ሌላው ወደ እኔ፣ እኔ ወደ እናንተ፣ እናንተ ወደ እኔ፣ one to many ነው። አሁን ይኸው many to one፣ ግን one to one የሆነም መግባባት። መንትዮሻዊ፣ ሁለትዮሻዊ ነው። ባህሪው በእኩል መጠን መግባባት ላይ ስነ ተግባቦት ቆንጆ ትርጉም ነው። ተግባቦት ካለ መግባባትን ያማከለ መስተጋብር፣ መግባባትን ለምሳሌ እንደ መንግስት communication በመንግስትና በህዝብ መሀል ትክክለኛ መግባባት ፈጥሯል communication እንደማለት ነው። ህዝቡ ምን ይጠይቃል? መንግስት ምን አድርጓል? በህዝቡና በመንግስት መሀል ያለው communication፣ ህዝቡ ጥያቄ ቢያነሳ በትክክል እንዴት ነው የሚያስበው? ይሄ communication ተግባቦት የሚለውን ጉዳይ እንደዚህ ነው የምናስበው። ስለዚህ ተግባቦት ካልን መግባባት፣ መግባባት ማለት common understanding፣ መመላለስ አይደለም። ተግባቦት ማለት common understanding ም አይደለም። አንዱ አካል ሌላውን መረዳቱም አይደለም። Common የጋራ በሁለቱም አካሎች መካከል መግባባት፣ ይህ ሰው ሊለኝ የፈለገው ይህንን ነው የሚለውን ቋንቋ በትክክል ሲረዳው እንደማለት ነው።